እንደምን ዋላችሁ? እንኳን አደረሳችሁ ኢትዮጵያኖች፣ ኤርትራኖች ለአዲስ ዓመት 2011። እርግጠኛ ነኝ እኔ excited እንደሆንኩኝ ሁላችሁም excited ናችሁ። በተለይ በኢትዮጵያ ያላችሁ ኢትዮጵያኖች በሙሉ ለእኛ ይሄ አዲስ ዓመት እንጃ 10 አዲስ ዓመታትን አንድ ላይ ማክበር አይነት ነገር ነው ስሜት ያለኝ። በጣም ደስ ብሎኛል። እንኳን ደስ አለን። በጣም በትልቅ ደስታ ብቻ ሳይሆን በተስፋ የምናከብረው አዲስ ዓመት ነው። በጣም የተለየ አዲስ ዓመት። ዶክተር አብይ፣ team ለማ፣ ሁሉንም እኔና ቤቴ ሁሉ እነሱን ለጸሎት ወደ እግዚአብሔር ሳናቀርብ መተኛት አንወድም። እግዚአብሔር የሰጠን ስጦታዎች ናቸው። እግዚአብሔር እነሱንም ቤተሰቦቻቸውንም ልጆቻቸውን የልጅ ልጆቻቸውን እግዚአብሔር ይጠብቅ ይባርክ። ደግሞ በሰውም ልብ ውስጥ ያለውን አዲስ ራዕይ የሚቀሰቅሱ ናቸው። በተለይ ዶክተር አብይ ሲናገሩ ማዳመጥ እንዴት ደስ ይላል። መልካም ነገር መስማት ደስ ይላል። መልካም ተስፋ ለሰው ሰው ተስፋ ሲሰጠን ማዳመጥ እንዴት የሚፈውስ ነገር ነው። ለካ ፍቅርና ተስፋን ነው ያጣ ነው እና እግዚአብሔር ይመስገን። ይህ አዲስ ዓመት በጣም ደስ የሚል ዓመት ነው። ደግሞ ለእኔ በሚገርም ሁኔታ ዛሬ ልደቴ ነው እና መስከረም 1 ነው የተወለድኩት። በጣም እግዚአብሔርን አመሰግናለሁ። በመስከረም 1 የተወለዳችሁ ብዙ ሰዎች እንዳላችሁ አውቃለሁ። እናንተንም እግዚአብሔር እንኳን አደረሳችሁ። ለእኔም ይኸው double ነው እንግዲህ ልደቴን የዓለም ሕዝብ ሁሉ ማለት የዓለም ሕዝብ ሁሉ ሳይሆን at least ኢትዮጵያውያንና ኤርትራውያን የሚያከብሩት ነው። በጣም ነው የማመሰግነው። በጣም ደስ ብሎኛል። ነገሩ happy birthday ሳትሉኝ ነው የማመሰግነው የምለው። እንኳን አደረሳችሁ በድጋሚ። እንግዲህ የተጀመረውን አዲስ ለውጥ አዲስ ጅማሬ እግዚአብሔር አምላክ እንደጀመረው እኔ በልቤ በራሴ በግሌ የማስበው እግዚአብሔር ነው የጀመረው፣ ሰው አይደለም። ስለዚህ እግዚአብሔር ደግሞ የጀመረውን ፍጻሜ ሳያደርስ የሚተው አምላክ አይደለም። ክብር ለሱ ይሁን። ስለዚህ ለሁላችንም ፍጻሜውን የሚያሳየን ይሁን። የጀመረውን የሰላም፣ የፍቅር፣ የይቅርታ፣ የመደመር ክብር ለሱ ይሁን። አልወደዳችሁትም? ይቺ መደመር የምትባል ራሷ ቃሏ የሆነች ሰላም ናት። በቃ ክብር ለሱ ይሁን። መደመር፣ መለያየት የሚባል ነገር ክፉ ነገር፣ እግዚአብሔር ይመስገን። ስለዚህ በመደመር እግዚአብሔር የጀመረውንም መልካምን ስራ እንግዲህ መጨረሻ እስኪያደርሰው እንጓጓለን። ቁጭ ብለን ግን ተመልካቾች አይደለንም። ዶክተር አብይ እንዳሉት ባልንጀሮቼ ቁሙ በተራ የለም ብለዋል ሲናገሩ በጣም ወድጀዋለሁ እሱን አባባላቸውን። ባልንጀሮቼ ኑና አብረን እንስራ የምንልበት አዲስ ዓመት ነው። ቆመን የምንመለከትበት አይደለም። እግዚአብሔር በሰጠን በልባችን ውስጥ ባለው ራዕይ በጣም የምንደክምበት አዲስ ዓመት ነው። ደስ የሚል አሜን። አንዳችን አንዳችንን የምንጠቅምበት፣ ሰዎችን መጥቀም ይገርማቸዋል። በሚደንቅ ሁኔታ ፈውስ ነው ለራሳችን። አይገርምም? አንዱን ስንጠቅም ለራሳችን፣ ክብር ለሱ ይሁን። እኛማ በቃ አሁን በአዲስ መንፈስ ሆነናል። ሁላችንም እርስ በርሳችን የምንጠቃቀም እግዚአብሔር ይመስገን። ዶክተር አብይን እግዚአብሔር አሁንም አብዝቶ አብዝቶ ይባርካቸው፣ ቤተሰባቸውንም ሁሉንም እና እሳቸውም አብረዋቸው የሚሰሩትም የጀመሩትን የመልካም የይቅርታ የሰላም የመደመርን ሀሳብ እግዚአብሔር ፍጻሜ ያድርስላቸው። እንግዲህ እንደገና ሁላችሁንም መልካም አዲስ ዓመት እመኛለሁኝ። ጌታ ኢየሱስ ይባርካችሁ። Bye። እንኳን አደረሳችሁ ኢትዮጵያውያን፣ ኤርትራውያን ለ2011 አዲስ ዓመት እንኳን አደረሳችሁ፣ እንኳን አደረሰን። እኔ አላውቅም የእናንተን እንጂ እኔ በጣም excited ነኝ ለዚህ አዲስ ዓመት። ልክ አንድ 10 ያላከበርናቸውን አዲስ ዓመታት አንድ ላይ ተደምረው ማከብር አይነት ስሜት ነው ያለኝ። እግዚአብሔር ይመስገን። በተለይ ለኢትዮጵያኖች ለእኛ ትልቅ አዲስ ዓመት ነው። ዶክተር አብይ ወደ አገራችን ያመጡት የተስፋ ለውጥ በጣም ደስ የሚል ለውጥ ለሁላችንም ታላቅ ደስታ ነው። ስለዚህ ይሄ አዲስ ዓመት በተለየ መንገድ ነው የምናከብረው። ክብር ለእግዚአብሔር ይሁን። እኔና ቤቴ ዶክተር አብይን team ለማን ወደ እግዚአብሔር ሳናቀርብ መተኛት አንወድም። ክብር ለሱ ይሁን። እነዚህ እግዚአብሔር የሰጠን ስጦታዎች ስለሆኑ እኔም በግሌ እንደሱ ነው የምቀበለው። ብዙ ሰውም ይላል የእግዚአብሔር ስጦታዎች ናቸውና በጸሎት ቢያንስ ቢያንስ በጸሎት ኃላፊ ነኝ ብዬ ነው የማምነው።
እና እግዚአብሔር ይመስገን። ስለዚህ ይሄ አዲስ ዓመት በጣም በጣም ደስ የሚል ዓመት ነው። ሁላችንም እንኳን እግዚአብሔር አደረሰን። እንግዲህ ዶክተር አብይ የጀመሩትን በተስፋ የተሞላ፣ በደስታ የተሞላ፣ በይቅርታ፣ በመደመር ደስ የሚል ቃል በእውነት አሁን ሰሞኑን የሚመጡት ቃላቶች ሁሉ የሚፈጠሩት እኔ በጣም ተስማምተውኛል። የመደመር ድባቡን አያችሁት ወይ የሚባል ነገር በጣም ደስ ይላል። ድባቡ ሁሉ በጣም ደስ ይላል። ክብር ለእግዚአብሔር ይሁን። ለካ ያጣነው ሰላም ነበር፣ ተስፋ ነበር እና ዶክተር አብይን ራሱ መልእክት ሲያቀርቡ ማዳመጥ እንዴት ይፈውሳል። በቃ ተስፋ የሚሰጥ፣ ፍቅርን የሚሰጥ፣ በቃ ተፋቀሩ የሚል ለካ እሱን ያጣነው። ክብር ለእግዚአብሔር ይሁን። እግዚአብሔር ስለሰጠን ይህን መልካም ስራ የጀመረው እኔ ሰው ነው ብዬ አላምንም፣ እግዚአብሔር ነው። ለሰው ሁሉ ለፍጥረት ሁሉ የሚጠቅም የሚረባን ነገር ሰው ሊሰጥ አይችልም። እግዚአብሔር አምላክ ብቻ ነው የሚሰጠው እና እግዚአብሔርን በጣም አድርጌ አመሰግናለሁ። እንደው በቀደም በቀደም አይደለም ትናንት ከትናንት ወዲያ አንዳንድ ዩቲዩቦች ባለቤቴ ልኮልኝ ሳይ በጣም ነው ደስ ያለኝ። ማለት የኢትዮጵያ ሕዝብ በቃ ደም ሲሰጥ፣ ለአዲስ ዓመት ስጦታ ልብስ፣ አንዳንድ material ኦች ለሌላቸው ሰዎች ሲሰጥ እንደው ሳናውቅ እኮ ነው የኢትዮጵያ ሕዝብ ክፉ ነው ምናምን ብለን የምናወራው አልኩኝ። በእውነት የኢትዮጵያ ሕዝብ ደግ ነው። ትንሽ ልጅ እያለሁ አባቴ ሲነግረኝ ነበረ። በገጠር ውስጥ አለ መንገደኛ ሲሄድ ሲመሽበት ማንንም በር ነው አንኳኩቶ በቃ የሚገባው እና ያም ተቀባዩ ማነህ፣ ዘርህ ምንድን ነው፣ ከየት ነው የተወለድከው ምናምን ምናምን አይልም። ተቀብለው እንግዳ አስተናግደውት ማታ አስተኝተውት ጠዋት ወደ መንገዱ ይሄዳል። ይህ ህዝብ ነው፣ ክብር ለሱ ይሁን። እንደገና ወደ ስፍራው ወደ ቦታው እየተመለሰ ያለውና እንዴት አይነት ታላቅ ተስፋ ነው! እንዴት ያለ ታላቅ ደስታ ነው! እግዚአብሔር ይመስገን። እንደ አንድ ህዝብ ሆነን ሁላችንም ሰው ክቡር ነው ወገኖቼ፣ ምንም ዘር ይሁን ምንም የእግዚአብሔርን image የተሸከመ ነው። እግዚአብሔርም በአምሳሉ ነው የሰራው ሰውን ሁሉ። ስለዚህ ሰው ክቡር ነው። ጌታ ይባረክ እና ወደዛ ፍቅራችን፣ ወደዛ አንድነታችን፣ ወደዛ አንድ ሆኖ ወደ መብላት ወደ መጣጣታችን እየተመለስን ስለሆነ እግዚአብሔርን በጣም አድርጌ አመሰግናለሁ። ዶክተር አብይን አሁንም አሁንም ሺህ ዓመት ይጨምርላቸው እግዚአብሔር፣ እሳቸውንም ልጆቻቸው፣ ባለቤታቸውን ሁሉንም እግዚአብሔር ይጠብቅ። ዘራቸውን ሁሉ እግዚአብሔር ይባርክ። የሚገርማችሁ ነገር ለእኔ በጣም ትልቅ ደስታ ነው። ምክንያቱም መስከረም 1 ነው የተወለድኩት። ስለዚህ ያው ሁላችሁም በግዴታችሁ የኔን ልደት ማክበር አለባችሁ። መስከረም 1 ድንገት የተወለዳችሁ ሰዎች ካላችሁ ለእናንተም happy birthday ልል እወዳለሁ። እንኳን እግዚአብሔር ለዚህ ቀን አደረሳችሁ። ለእኔ አዲስ ዓመት ያው እንደምታውቁት የኢትዮጵያ አዲስ ዓመት ማለት ለእኔ double ነው። እግዚአብሔርን በጣም አመሰግነዋለሁ። የተወለድኩበትንም ቀን ማክበር በጣም ነው የምወደው። እግዚአብሔር ይመስገን። ስለዚህ ደግሜ ላለሁኝ ለኢትዮጵያውያን ለኤርትራውያኖች እንኳን ለአዲስ ዓመት አደረሳችሁ። በተለይ ኢትዮጵያውያኖች የሆንን ይሄ ትልቅ ትልቅ አዲስ ዓመት ነው። በቃ በጣም ደስ ይለኝ ነበር በኢትዮጵያ በምድሬ በሀገሬ ከህዝቤ ጋር ክብር ለሱ ይሁን ባከብረው፣ ግን it's okay ሲመች ይሆናል። ዛሬ ግን ያው ርቄም ቢሆን በመንፈስ ከእናንተ ጋር ነኝ። የእናንተን ደስታ የእናንተን ሳቅ ማየት even እንኳን የደስታችሁን ለቅሶ እያዩ አብሮ ማልቀስ እንዴት ደስ ይላል። ክብር ለሱ ይሁን። ስለዚህ ይህን መልካም ስራ የጀመረው እግዚአብሔር ከሆነ እግዚአብሔር ደግሞ መልካም የጀመረውን ስራ ፍጻሜ ያደርሳል። ክብር ለሱ ይሁን። አሜን። ስለዚህ ያው ሁላችንም በጸሎት እንግዲህ ይህንን አዲሱን ጅማሬ አዲሱን ለውጥ እንደግፋለን። ግን ዶክተር አብይ በቅርብ እንደተናገሩት ባልንጀሮቼ ቁሙ በተራ የሚለውን መቀየር አለብን ብለዋል። ስለዚህ ባልንጀሮቼ ኑና አብረን እንስራ የሚል ግጥም እንግዲህ ያው ገጣሚዎች ይጽፋሉ ብዬ አምናለሁ። በጣም ጓጉቼ እየጠበቅኩ ነው። ባልንጀሮቼ ቁሙ በተራ የሚባል ነገር የለም ብለዋል ዶክተር አብይ። አንዱ ሲሰራ ሌላው ቆሞ የሚያይበት ዘመን አልፏል። ክብር ለሱ ይሁን። አሁን ሁላችንም እግዚአብሔር ይመስገን እግዚአብሔር በልባችን ያስቀመጠውን ስጦታ አውጥተን ሌላውን የምንጠቅምበት ሌላውን የምንረዳበት፣ ወገኖች ለሌላው መጥቀም ማለት ለራስ መጥቀም ነው በምንም መንገድ ብናየው። ስለዚህ እግዚአብሔር ይመስገን ይህንንም ለውጥ ጀምራችሁ ዶክተር አብይን ለሳቸው ማጨብጨብ ለሳቸው እልል ማለት ብቻ ሳይሆን ክብር ለሱ ይሁን ብድግ ብላችሁ እየሰራችሁ ያላችሁ በጣም በጣም ነው መቼም encourage እያደረጋችሁኝ ለእኔ በግሌ እንግዲህ ከዚህ ከምሰራው በላይ ደግሞ እንዴት ልስራ እንድል ነው ያደረጋችሁኝ። እግዚአብሔር ኢትዮጵያን ይባርክ፣ ህዝቧንም ይባርክ። አሜን። ኤርትራንም ህዝቧንም መሪዎቻቸውንም ይባርክ።
በጣም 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 ደስ ብሎኛል። እንግዲህ ደግሜ እላለሁ እንኳን አደረሳችሁ፣ እንኳን ሁላችንም አደረሰን። Bye.